በእግዚአብሔር ፊት ጻድቃን ነበሩ፣ ጻድቅ ነበረ። የሉቃስ ወንጌል ምዕራፍ 1 ከቁጥር 5 ላይ ያለው ኃይለ ቃል ነው። ርዕስ አድርገን እንማማራለን። እግዚአብሔር አምላካችን በዛሬው ዕለት ላለችን ደቂቃ እግዚአብሔር ሊያስተምረን ሊመክረን የፈለገው በዚህ ኃይለ ቃል ነው። አስተማሪ እግዚአብሔር ነው፣ ተናጋሪም እግዚአብሔር ነው። እግዚአብሔር እኔን የሚናገርበት እናንተም የምትሰሙበት ሁላችንን መንፈስ ቅዱስ ይግለጽልን። በእግዚአብሔር ፊት ጻድቃን ነበሩ። ይህ ቃል የምናገኘው በሉቃስ ወንጌል ምዕራፍ 1 ከቁጥር 5 ላይ ያለው ኃይለ ቃል ነው። ቃሉ በእግዚአብሔር ስም አነበዋለሁ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባለው አንድ ካህን ነበር። ሚስቱም ከአሮን ልጆች ወገን ነበረች፣ ስሟንም ኤልሳቤጥ ነበረ። ሁለቱ በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔር ሥርዓትና በትእዛዙ ሁሉ ያለ ነውር ይሄዱ ነበር። ልጅም ስላልነበራቸው ኤልሳቤጥ መካን ነበረች። ሁለቱ አርጅተው ነበር፣ ዘመናቸውም አልፎ ነበረ። እርሱም በእግዚአብሔር ፊት በተራው የክህነት ሥራ የሚሠራበት ጊዜ ካህናት እንደሚያደርጉት የሚያጥንበት ጊዜ ደረሰ። ወደ እግዚአብሔር ቤተ መቅደስን ገብቶ ዕጣንን በሚያጥንበት ጊዜ ሕዝቡን በሙሉ በውጪ ይጸልዩ ነበር። የእግዚአብሔር መልአክ በዕጣን መሠዊያ በስተቀኝ ቆሞ ታየው። ዘካርያስ ባየው ጊዜ ደነገጠ፣ ፍርሃትና ረዓድም አደረበት። መልአኩ እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህን በእግዚአብሔር ፊት ተሰምቶልሃልና ደስ ይበልህ። ሚስትህንም ኤልሳቤጥ ጸንስልሃለች፣ ወንድ ልጅም ትወልዳለች፣ ስሙም ዮሐንስ ብላ ትጠራዋለች። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን ነው። በእግዚአብሔር ፊት ጻድቃን ነበሩ። እንግዲህ ይህንን ቃል ቀደም ብለን ከላይ ከፍ ብለን ስናየው ዘካርያስ የሚባለው የእግዚአብሔር አገልጋይ ካህን ነበረ ይላል። ሚስቱም ማን ትባላለች? ኤልሳቤጥ ትባላለች። ሁለቱም ደጋጎች ነበሩ። ያለ ነቀፋ ይጓዝ ነበር አለ። ያለ ነቀፋ ይጓዝ ነበረ፣ በእግዚአብሔር ፊትም ጻድቃን ነበሩ ይላል። በእግዚአብሔር ፊት ጻድቃን ነበሩ። ያለ ነቀፋ ደግሞ ይጓዝ ነበረ። የእግዚአብሔር ሕግም ይፈጽሙ ነበር። ነገር ግን መካኖች ነበሩ፣ አይወልዱም ነበረ፣ ልጅም አልነበራቸውም። እና ይህንን ቃል እንግዲህ ምንድነው? ቅዳሴያችሁ ቢረዝም ለእኔ ምን ይጠቅማል? ዕጣናችሁንም ለእኔ ምን ይጠቅማል? መሰባሰባችሁንም ብታበዙ ለእኔ ምን ይጠቅማል? ምክንያቱም ምን ስላላደረጋችሁ መስዋዕታችሁ ቢበዛ ለእኔ ምንም አይደለም ይላል የሠራዊት ጌታ እግዚአብሔር። የሚቃጠለው የአውራ በግ መስዋዕት የፍሪዳም ስብ ጠግቤአለሁ። የበሬና የአውራ ፍየል ደምም ደስ አያሰኝም። በእኔ ፊት ልትታዩ ብትመጡ ይህንን ከእናንተ ከእጃችሁ የሚሻ ማን ነው? እንግዲህ አደባባይ ደማችሁንን እንግዲህ አደባባዩ ደማችሁንን አትርገጡ። መልካም ከስንዴ ዱቄት ብታመጡ እንኳን ከንቱ ነው። ዕጣናችሁንም በእኔ ዘንድ አስጸያፊ ነው። መባችሁና ሰንበቶቻችሁ፣ ታላቅ ቀኖች፣ ጾማችሁና ሥራ መፍታታችሁንን አልወደድኩም። መባችሁንን በዓላቶቻችሁን ነፍሴ ጠልታለች፣ አስጸያፊ ሆናችኋልና ኃጢአታችሁንም አይቀርላችሁም። እጃችሁንን ወደ እኔ ብትዘረጉ ዓይኖቼን ከእናንተ እሰውራለሁ።
ምህላ ብታበዙ አልሰማችሁም። እጆቻችሁ ደም ተሞልተዋልና ታጠቡ፣ ንጹሐን ሁኑ፣ ሰውነታችሁንም ከክፉ ነገር አስወግዱ። ክፉ ማድረግ ተዉ፣ መልካም ስራ ተማሩ። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ምን ይላል? በክፋታችን ወደ እግዚአብሔር ብንቀርብ እግዚአብሔር መዝሙራችን አይቀበልም ማለት ነው። እግዚአብሔር ቅዳሴያችንን አይቀበለውም። መሰባሰባችንን አይቀበለውም። ምን ስለሆንን? ምን ስለሆንን ነው? ምን ስለሆንን? የእግዚአብሔር ሕግን ስላልጠበቅን፣ የእግዚአብሔርን መንገድ ይዘን ስላልተጓዝን፣ በቀደመይቷ መንገድን ስላልሄድን። ትንቢተ ኤርምያስ እንዲህ ይላል፣ ወደ ተራራ ውጡ፣ አባቶቻችሁን ጠይቁ፣ በቀደመይቷ መንገድም ተጓዙ፣ ለነፍሳችሁንም ዕረፍት ታገኛላችሁ ይላል። ለነፍሳችሁንም ዕረፍት ታገኛላችሁ፣ ለነፍሳችሁም በረከት ታገኛላችሁ። በአባቶቻችን መንገድ ብትጓዙ፣ በአባቶቻችን ጉዞ ብትጓዙ፣ የእግዚአብሔር ሕግን ብትፈጽሙ፣ እርስ በርሳችሁ ብትዋደዱ፣ በንስሐዊ ሕይወት ጎዳና ብትጓዙ፣ ለነፍሳችሁን ዕረፍት ታገኛላችሁ፣ ከእግዚአብሔር ቀኝም ትቆማላችሁ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። አሁን ስለዚህ መቆምና ማስተዋል ያስፈልጋል። ስለዚህ መጠየቅም ያስፈልጋል ማለት ነው። ማወቅም ያስፈልጋል። አባቶችንም ማክበር ያስፈልጋል። እርስ በርሳችንም መከባበር ያስፈልጋል ማለት ነው። ይህንን ካልሆነ ግን ጻድቃን አንሆንም፣ ጽድቅን አናገኝም ማለት ነው። ስራችንን፣ ጸሎታችንን፣ መሰባሰባችን ለከንቱ ነው ማለት ነው። ስለዚህ ብትሰባሰቡ፣ ብትጮሁ፣ እጆቻችሁ ብትዘረጉ፣ ከእናንተ መስዋዕት ብታቀርቡ ከእናንተ የሚሻ ማን ነው? በመጀመሪያ እጆቻችሁ ታጠቡ። በመጀመሪያ እጃችሁ ታጠቡ፣ ደም መልተዋልና። ወገኖቼ፣ ደም መልተዋልና ደሙ አይታይም። የኃጢአት ማዕበል፣ የኃጢአት ደም፣ የጥላቻ መንፈስ፣ የዘረኝነት መንፈስ፣ የጎራነት መንፈስ፣ እርስ በርሱ መተማማት፣ መለያየት ከየት ነው ወዴት ነው? ይህንን በሙሉ እግዚአብሔር አይቀበለውም። ይህንን በሙሉ እግዚአብሔር አይቀበለውም። ነፍሳችን ወደ እግዚአብሔር አያደርሳትም። ከእግዚአብሔር እቅፍ ልንኖር አንችልም። ይህንን ካስወገደን እጆቻችን ታጠበን ማለት ነው። ይህን አስወግደን ከተጓዘን እግዚአብሔር ከእኛ ጋር ነው ማለት ነው። ስለዚህ እሺ ብትሉ፣ ብትታዘዙ፣ ቃሌን ብትሰሙ፣ እሺ ብትሉ በረከት ትበላላችሁ። እሺ ብትሉ፣ ብትታዘዙ አለ፣ በረከትም ትበላላችሁ። እምቢ ብትሉ፣ ብታምፁ ግን ሰይፍን ይበላችኋል። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 15 ላይ ሰይፍን ይበላችኋል። ኃጢአታችሁ እንደ ደም ቢቀላ ቢበዛ እንደ በረዶ ነጭ አድርገዋለሁ። ስለ ቃል እግዚአብሔር የተመሰገነ ይሁን። ወገኖቼ፣ እግዚአብሔር የተመሰገነ ይሁንና እኛ ጠላቶቹ ያለን፣ እኛ ጠላቶቹ ስንሆን እሱ ግን ወደደን፣ አቀፈን። ፍቅርሰ ሰሐቦ ለወልድ ወአብጽሖ እስከ ሞት። ፍቅር ከሰማይ ለወልድ ወደ መሬት ሳበው፣ እስከ ሞትም አደረሰው። አዎ፣ እኛ ጠላቶቹ ሳለን እግዚአብሔር ግን ወደደን፣ ስለኛ ቆሰለ፣ ስለኛ ተሰቃየ፣ ስለኛ ታሰረ፣ ወደቀ፣ ተነሳ። ስቃይ፣ ብዙ ስቃይ ስለኛ ተቀበለ። ሞታችንን ተስማምቶን ከዲያብሎስ እግር ግዛቱ፣ ጨለማው ገንዘባችን አድርገን ተስማምቶን፣ አንዳንዴ ኃጢአት ተስማምቶን ይኖራል። ኃጢአቱ እንደ መልካምነት መስሎ ይታየናል። የባርነትን ኃጢአት ማዕበል ማለት ነው። ስለዚህ ያንን ተስማምተን ስንኖር እግዚአብሔር ግን ያን ጨለማ ከኛ አስወገደልን። ያን የሞትን ሞት የነበረ እግዚአብሔርን የሞትን ሞት የነበረ መርገም እግዚአብሔር ሙቶ ሞታችንን አስነሳልን። እግዚአብሔር የተመሰገነ ይሁን።